በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ምስጢር ቅዱስ አባ ጊዮርጊስ ዘጋስጫ እንደደረሱት ከ1357 እስከ 1417 ዓመተ ምህረት። ግዕዝና አማርኛ ትርጉም በመምህር ህሩይ ኤርሚያስ። ክፍል 4።
ወእትቀነይ ለኪ ኦ ምልእተ ውዳሴ።
በመጽሐፈ ምስጢር መልስ የተሰጣቸው መናፍቃን። መጽሐፈ ምስጢር በመጀመሪያ ክፍሉ መልስ ስለተሰጣቸው መናፍቃን አጭር መግቢያ ይጽፋል። መናፍቃኑ በተነሱበት የዘመን ሂደትም ተራቸውን ጠብቀው አስፈላጊውን መልስ ሰጥተዋቸዋል። ይኸውም በተለይ ለከፍተኛ ትምህርት ተቋማት ደቀ መዛሙርት አስፈላጊ ስለሆነ በውጭ ከሚታወቁበት ስያሜያቸው ጋር አቅርበነዋል። ሰብሊያኖስ አብና ወልድ መንፈስ ቅዱስም አንድ ገጽ ናቸው ያለ መናፍቅ ነው። የኖረው በ220 ዓመተ ምህረት አካባቢ ነው። አቡናሪዮስ ከ310 እስከ 390 ዓመተ ምህረት አብና ወልድ መንፈስ ቅዱስም ለየራሳቸው ናቸው ያለ መናፍቅ መጀመሪያ ጸረ አርዮሳዊ ነበር። ከዚያም የሎዶቅያ ጳጳስ ተደረገ። በኋላ በኑፋቄው በጉባኤ ተወግዟል። አርዮስ ክርስቶስ ፍጡር ነው አለ። እርሱም በ325 ዓመተ ምህረት በኒቅያ በ318 ሊቃውንት ተወገዘ። ንስጥሮስ ከ351 እስከ 451 ዓመተ ምህረት ወልድ ከነቢያት እንደ አንዱ ነው። የእግዚአብሔር ልጅ በዮርዳኖስ ባደረበት ጊዜ በጸጋ አምላክ ሆነ ያለ መናፍቅ ነው። እርሱም የቁስጥንጥንያ ፓትርያርክ ሆኖ የሁለት ባህሪ ትምህርት አስፋፋ። በመጨረሻ በሰኔ 22 ቀን 431 ዓመተ ምህረት በተደረገው የኤፌሶን ጉባኤ ተወገዘ።
ዘይሰነቅዎ ወምንተ
ፎጢኖስ የወልድ ሕልውና ከማርያም ከተወለደ ወዲህ ነው፣ ከጥንት አይደለም አለ። የስሚርና ጳጳስ ነበር። ከተረፈ ሰባሊዮስ አንዱ ነው። በአራተኛው ክፍለ ዘመን የተነሳ ሲሆን በ344 ዓመተ ምህረት አካባቢ ተወግዞ ተለየ። ኦርጌንስ ከ185 እስከ 254 ዓመተ ምህረት የኖረ የግብጽ ተወላጅ ነው። እርሱም ወልድ ከአብ ያንሳል አይተካከለውም፣ መንፈስ ቅዱስም ከወልድ ያንሳል እርሱንም ማየት አይቻለውም አለ። አብ ፍጹም አምላክ፣ ወልድ ንዑስ አምላክ ነው በማለት ጸሎት ሁሉ ለአብ ይደርሳል በሚል ትምህርት አስተማረ። እርሱም በኋላ ተወገዘ። ፈሪሳውያን ጌታችንን ባለመድኃኒት ሆይ ራስህን አድን አሉት። ሁለተኛም በአጋንንት አለቃ አጋንንትን ያወጣቸዋል አሉት። ትንሣኤ ሙታን የለም፣ የጻድቃን ደስታ የኃጥአን መከራ የለም ያሉ ሰዱቃውያንንም መልስ ይሰጣል። በወንጌል መምጣት ኦሪት እንደቀረች፣ በሐዋርያትም ስብከት የነቢያት ትንቢት እንደጠፋ፣ ሰንበትም ትንሣኤ በሆነባት በእሁድ እንደተሻረች ብለው ለሚናገሩትም መልስ ይሰጣል። ቢቱ ኢትዮጵያዊና በቅዱስ አባ ጊዮርጊስ ዘመን የነበረ መናፍቅ ነው።
ለኃጥአን ፍዳ ለመክፈል ለጻድቃንም በጎ ዋጋ ለመስጠት ወልድ ከአባቱ ተለይቶ ብቻውን ይመጣል ስላለ ለእርሱም መልስ ይሰጣል። ጸረ ማርያም የሆኑ አንጢ ዲቆማርያጦስም የኖሩት በ428 ዓመተ ምህረት አካባቢ ነው። ድንግል ማርያም መድኃኒታችንን ከወለደችው በኋላ ከዮሴፍ ጋር ተገናኝታለች ይላሉ። በአንድ ወቅት የተነሱ ሳይሆኑ ክርስቶስን የዮሴፍ ልጅ ካሉ ከፈሪሳውያን ጀምሮ ያስተማሩ መናፍቃንን ነው። ቅዱስ ቄርሎስ ከምስራቅ ሊቃውንት አውግስታይን የሚባል የምዕራቦች አስተማሪም ከተቃወሟቸው በኋላ ጠፍተው ነበር። ትምህርቱም በ16ኛው ክፍለ ዘመን ሉተር ተጠቅሞበታል። የእግዚአብሔር ልጅ ያለ ፈቃዱ በግድ ሞተ የሚሉ የህንድ ጳጳስ ሳዊሮስ፣ የእለእስክንድርያውም ቴዎዶሲዮስ ናቸው።
ውእቶሙ መሃይምናን።
አቡሊዮስ በድጋሚ መልስ ይሰጠዋል። ሁለተኛው የሚመለከተው የክርስቶስ ሰውነት ልብና ነፍስ የለውም፣ መለኮቱም ስለ ልብና ነፍስ ፋንታ ሆነው ብሎ ላስተማረው ትምህርት ነው። አፍትኪስ የክርስቶስ ሥጋ ከሰማይ ወረደ አለ። ተዋህዶን ለማስተማር የተሳሳተ መንገድ የተከተለ ነው። መንኪዮስ ከ216 እስከ 270 የክርስቶስ ሥጋ ምትሃት ነው፣ የሰው ልጅም ሥጋ አይደለም አለ። እነዚህ ከጥንት የእውቀት አምላኪዎች ግኖስቲክስ ውስጥ ሲሆን ትምህርቱ በኋላ ዘመን ጠፍቷል። አርሲስ የሚለው ስያሜ በላቲን heresy ሲሆን መናፍቅ ማለት ነው። በነፍስና በስጋ ወደ ሲኦል ወረደ ይላሉ። የሮሜ ሊቀ ጳጳሳት ሊዮን ስጋ ከመለኮት ያንሳል አለ። ይህ ሰው ለቤተ ክርስቲያን መከፋፈል ምክንያት ነው። የሮም ካቶሊክም በኋላ ጊዜ ለካቶሊካውያን አመለካከት መስራች አድርገውታል። የኬልቄዶን ማህበርተኞች ይህ ስያሜ የሚያመለክተው በጥቅምት 8 ቀን 451 ዓመተ ምህረት በኬልቄዶን የተሰበሰቡ መለኮትና ስጋ በሁለት መንገድ በሁለት ስርዓት ናቸው ብለው በአንድ ሰው ደብዳቤ የሃይማኖትን ምስጢር የለወጡ ከ500 እስከ 600 የሚደርሱ ጳጳሳት ናቸው። እነርሱም ለመጀመሪያ ጊዜ ከቤተ ክርስቲያን ተከፈሉ። ፍልቢያኖስ በ449 ዓመተ ምህረት አርፏል። የመድኃኒታችን የክርስቶስ መለኮቱና ትስብእቱ ሁለት ገጽ ያለው ነው ያለ ነው። መቅዶኒዮስ በ362 ዓመተ ምህረት አርፏል። መንፈስ ቅዱስ ፍጡር ነው ያለ ሲሆን ትምህርቱ በ381 ዓመተ ምህረት በቁስጥንጥንያ ተወግዟል።
ዘቡ ወዘጋድ።
የጌና ስብከት። የማይለይ ሶስት የማይታይ የተሰወረ ሙሉ የማይጎድል የማይቆረጥ የሃይማኖት ግንድ በምእመናን ልቡና አድሮ የሚኖር የበረከት መዝገብ በአንድነት የሚሰገድለት በአንድነትም የሚመሰገን በሆነ ወደ እርሱ የሚጸለዩንም በሚሰማ በእግዚአብሔር ስም በምድርና በሰማይ በባህርና በቀላይ ለእርሱ ምስጋና ይሁን ለዘላለሙ አሜን። ለምእመናን የሚነገር የምስጢር መጽሐፍ ላላመኑትም አይደለም። ምድር ተከፍታ እስክትውጣቸው ድረስ የሙሴ መስፍንነቱ ዳታንና አቤሮንን ደስ አላሰኛቸውምና ከማጠንቶቻቸው እሳት ወጥታ እስክትበላቸው ድረስ በቆሬ ልጆች ዓይን ፊት የተወደደ አልሆነም። ውሾች በድኖቻቸውን እስኪበሉ አመንዝሮችም በደማቸው እስኪታጠቡ ድረስ የነቢዩ የኤልያስ ተግሳጽ ለአክዓብና ለኤልዛቤል የሚያስጸይፍ ሆናባቸው። የሚክያስም ትንቢት ዳግመኛ ልቡን አሳዘነው። በሶርያ ፍላጻ ቆስሎ እስኪሞት ድረስ በሴዴቅያስ ትንቢት ታምኗልና። ጌታችንም ባለመድኃኒት ሆይ ራስህን አድን አሉት። ሁለተኛም በአጋንንት አለቃ አጋንንትን ያወጣቸዋል አሉት። ዳግመኛም ይህንን እንደዚህ በማን ስልጣን ታደርጋለህ አሉት። እስከ ሞትም አደረሱት። ለመስቀል ችንካርም አሳልፈው ሰጡት። የጴጥሮስንም ትምህርቱን ተቃውሞ የሰማርያ መድኃኒተኛ በአሳቾች አጋንንት ኃይል ወደ አየር ወጣ። በጴጥሮስ ላይ ባደረ መንፈስ ቅዱስ ኃይል ግን ከጠፈረ ሰማይ ወደቀ። ጳውሎስንም ይህ ለፍላፊ ምን ይላል አሉት። እርሱም ራሱ ለአይሁድ የምንስት ለአሕዛብ የምንበድል ይመስላቸዋል፣ ለእኛ ላመንን ግን የእግዚአብሔር ኃይል ነው አለ። ሰውስ ከብርሃን ይልቅ ጨለማን ይመርጣል፣ ኃጢአታቸው ይገለጣልና። ጌታችን በወንጌል ስራው ክፉ የሆነ ሁሉ ብርሃንን ይጠላል እንዳለ፣ እኛ ግን የማይጨመርበትና የማይለይ ሥላሴን እንሰብካለን። አብ ብርሃን እንደሆነ ወልድም ለሰው ሁሉ የሚያበራ ብርሃን ነው። ወልድ ብርሃን እንደሆነ መንፈስ ቅዱስም ፍጹም በሆነ አንድ ጸዳል ያለ ብርሃን ነው። አብ የማይዳሰስ እሳት እንደሆነ ወልድም የማይያዝ እሳት ነው። ወልድ የማይያዝ እሳት እንደሆነ መንፈስ ቅዱስም በሃይማኖት ሙቀት ቤተ ክርስቲያንን የሚያሞቃት እሳት ነው። አብ የማይታይ ኃይል እንደሆነ ወልድም ሰው በመሆኑ ካልሆነ በቀር የማይገለጥ ኃይል ነው። ወልድ የማይገለጥ ኃይል እንደሆነ መንፈስ ቅዱስም ከጥፋት ሰዎች መነሳሳት የተነሳ እንዳትገለባበጥ ቤተ ክርስቲያንን የሚጠብቃት ኃይል ነው። አብ ፍጹም አምላክ እንደሆነ ወልድም ፍጹም አምላክ ነው። ወልድ ፍጹም አምላክ እንደሆነ መንፈስ ቅዱስም በአንድ ህብረ መልክ ያለ ፍጹም አምላክ ነው። የዝንጉዎችን ተግሣጽ እንናገር። ሰብሊያኖስ አብና ወልድ መንፈስ ቅዱስም አንድ ገጽ ናቸው አለ። እኛ ግን ሶስት ገጽ፣ አንድ ህብረ መልክ፣ ሶስት አካል፣ አንድ አምላክ፣ ሶስት ስሞች፣ አንድ እግዚአብሔር እንላለን። አቡናሪዮስ አብና ወልድ መንፈስ ቅዱስም ለየራሳቸው ናቸው አለ። እኛ ግን አብና ወልድ መንፈስ ቅዱስም አንድ አምላክ፣ አንድ ህብረ መልክ፣ አንዲት መንግስት፣ አንዲት ፈቃድ ናቸው እንላለን። አርዮስ ክርስቶስ ፍጡር ነው አለ። እኛ ግን ፈጽሞ ያልተፈጠረ ከአባቱም አኗኗር የጎደለና የተለየ ያይደለ እንደሆነ እንናገራለን። ንስጥሮስ ወልድ ከነቢያት እንደ አንዱ ነው፣ የእግዚአብሔር ልጅ በዮርዳኖስ ባደረበት ጊዜ በጸጋ አምላክ ሆነ አለ። እኛ ግን ከዘላለም እስከ ዘላለም በመለኮቱ ከአብ ጋር የተካከለ አምላክ ነው እንላለን። ፎጢኖስ የእግዚአብሔር ልጅ ሕልውና ከማርያም ከተወለደ ወዲህ ነው፣ ከጥንትም አይደለም አለ። እኛ ግን ከዘመናት ከጊዜ ከሰዓትና ከዕለት አስቀድሞ ነበረ። በኋለኛው ዘመን እኛን ስለማዳን ያለ ወንድ ዘር ከቅድስት ድንግል ማርያም ተወለደ እንላለን። ኦሪጌንስ ወልድ ከአብ ያንሳል አይተካከለውም፣ መንፈስ ቅዱስም ከወልድ ያንሳል፣ እርሱንም ማየት አይቻለውም አለ። እኛ ግን በሥላሴ ዘንድ በማዕረግ ማነስና መብለጥ የለም፣ በመለኮት አንድ ወገን ናቸው እንላለን። የመለኮት ቃል ሰው ወደ መሆን ተለወጠ የሚሉ አሉ። እኛ ግን ያለ ጭማሪ ተዋሃደ እንጂ መለኮታዊ ቃል ከባህሪው አልተለወጠም።
ያለመለወጥ የተዋሃደ ሆነ እንላለን። የመንፈስ ቅዱስ መገኘት ከክርስቶስ ጥምቀት ወዲህ ነው የሚሉ አሉ። እኛ ግን ከዓለም አስቀድሞ አለ፣ እስከ ዘላለም ይኖራል እንላለን።
ንሳተፍ
ቢቱ ለኃጥአን ፍዳን ለመክፈል ለጻድቃንም በጎ ዋጋ ለመስጠት ወልድ ከአባቱ ተለይቶ ይመጣል አለ። እኛ ግን አብና ወልድ መንፈስ ቅዱስም በሕያዋንና በሙታን ሊፈርዱ በአንድ አደባባይ በአንዲትም መወቃቀሻ ቦታ ይመጣሉ እንላለን። ጸረ ማርያም የሆኑ አንጢዲቆ ማርያ ጦስም ማርያም መድኃኒታችንን ከወለደችው በኋላ ከዮሴፍ ጋር ተገናኝታለች ይላሉ። እኛ ግን ማርያም አምላክን የወለደች ናት፣ ከወለደችውም በኋላ ለዘላለም በድንግልና ኖራለች እንላለን። አውጣኪ የክርስቶስ ሥጋ እንደኛ ሥጋ ደካማ አይደለም፣ መከራንም አልተቀበለም አለ። እኛ ግን የክርስቶስ ሥጋ ደከመ፣ ወዛ፣ ተራበ፣ ተጠማ፣ ታመመ፣ ሰው በመሆኑም ሞተ። ከብቻቸው ከኃጢአቶችም በቀር ከሰው ሕግ የቀረው የለም እንላለን። የህንድ ጳጳስ ሳዊሮስ የእለእስክንድርያውም ቴዎዶሲዮስ የእግዚአብሔር ልጅ ያለ ፈቃዱ በግድ ሞተ ይላሉ። እኛ ግን በፈቃዱ መከራን ተቀበለ፣ በውዱ ሞተ፣ በመለኮቱም ኃይል ተነሳ እንላለን። ዳግመኛም አቡሪዮስ የክርስቶስ ሰውነት ልብና ነፍስ የለውም፣ መለኮቱም ስለ ልብና ነፍስ ፋንታ ሆነው አለ። እኛ ግን ነፍስ ነባቢት ልቡና ጠባይአዊ አለው እንላለን። ዳግመኛም መለኮታዊ ጌትነት አምላካዊም ሁሉን ቻይነት አለው። አፍትኪስ የክርስቶስ ሥጋ ከሰማይ ወረደ አለ። እኛ ግን የክርስቶስ ሥጋና ነፍስ ከአዳም ባህሪ ብቻዋን ንጽሕት ድንግል ከምትሆን የገሊላ ሴት ማርያም ያለ ወንድ ዘር የነሳው ነው እንላለን። መንኪዮስ የክርስቶስ ሥጋ ምትሃት ነው፣ የሰው ልጅም ሥጋ አይደለም አለ። እኛ ግን የክርስቶስ ሰውነት ፍጹም የሚዳሰስ ሥጋ፣ የሥጋን አዳራሽ የሚያጸና አጥንት፣ በደም ስሮች ውስጥ የምትፈስ ደም፣ ሰውነትን የሚያስሩ ጅማቶች፣ አናትን የሚሸፍን ጠጉርና ቅንድብ፣ የማትታይ ነፍስ፣ የምታስተውልና የምትናገር የሕይወት እስትንፋስ፣ የእጆችና የእግሮች ቡቃያ ጥፍሮች አሉት እንላለን። አርሲስ የተሰኙ መናፍቃን በነፍስና በስጋ ወደ ሲኦል ወረደ ይላሉ። እኛ ግን መለኮታዊ ቃል ከብቻዋ ከነፍስ ጋር ወደ ሲኦል ወረደ። ስጋን ግን ዮሴፍና ኒቆዲሞስ ከመስቀል አወረዱት፣ በበፍታም ገንዘው በመቃብር ውስጥ አኖሩት። እርሱም እስከ ትንሣኤው ድረስ ብቻዋን ያለ ነፍስ ቆየች። መለኮት ግን ከነፍሱ ጋር ነበረ፣ ከስጋውም አልተለየም። በአብም ቀኝ ከዓለም አስቀድሞ እንደነበረ አኗኗሩ በአካል የተለየ ሆነ። በሁሉ ስፍራ በሁሉ ዘንድ መልቶ ይኖራልና። የሮሜ ሊቀ ጳጳሳት ሊዮን ስጋ ከመለኮት ያንሳል አለ። እኛ ግን ከአንድነት በኋላ የክርስቶስ ስጋው ከመለኮቱ አያንስም እንላለን። የኬልቄዶን ማህበርተኞች መለኮትና ስጋ በሁለት መንገድ በሁለት ስርዓት ናቸው አሉ። እኛ ግን ከቅድስት ድንግል ማርያም ሰው የሆነው አምላክ አንድ አካል አንድ ፈቃድ ነው እንላለን። አምሳሉን ወደ መስቀል አወጣ፣ የተቸነከረ እርሱ አይደለም የሚሉ አሉ። እኛ ግን ኢየሱስ ክርስቶስ ለብዙዎች መዳን በሊቀ ካህናት አገልጋይ ፊቱን ተጸፋ፣ በጲላጦስም አደባባይ ተገረፈ፣ በብረቶችም ተቸነከረ፣ በለንጊኖስም ጦር ተወጋ እንላለን። ዳግመኛም በአዳም ላይ እንደሆነው በሕፃናት አካል ውስጥ እግዚአብሔር እስትንፋስ እፍታ የሕይወት እስትንፋስን መቀበል እንደሚደረግ የሚናገሩ አሉ። እኛ ግን የነፍስና የስጋ መውጣት ከወንድ ጭን በመዋለጃ ዘር ወጥቶ በሴቲቱ ማዕፀን ይጸነሳል። ከእርሷም በእግዚአብሔር ትእዛዝ የሚሆን የወንድና የሴት ፈቃድ የጠባይ መቀላቀል ይሆናል። ወንድም ቢሆን ሴትም ቢሆን ይሳላል እንላለን።
ልብየ ወአስተንፍስ።
ዳግመኛም አርጌንስ እግዚአብሔር አዳምና ሔዋንን ያለበሳቸው ቁርበት እኛ የምንመላለስበት በላያችን ያለ ስጋ ነው፣ የቁርበትም ልብስ አይደለም አለ። እኛ ግን ስጋስ ቀድሞም በተፈጠሩ ጊዜ አላቸው። እግዚአብሔር ያለበሳቸው ግን የቁርበት ልብስ ነው። ትእዛዙን ስላቃለሉ የነቀፋ ልብስ ነው እንላለን። ሰማየ ሰማያት የማይወስነው እግዚአብሔር አራት ጎኖቿ ባነሱ በሰው ልጆች እጅ በተሰራች ቤተ ክርስቲያን ውስጥ እንዴት ያድራል የሚሉ አሉ። ሁለተኛም ህብስት የክርስቶስን ስጋ የሚስጥር ወይን ደሙን መሆን ይችላልን ይላሉ። እኛ ግን በጽርሐ አርያም ያለ አኗኗሩ ሳይጎድል ይቀድሳት ዘንድ የመለኮት ኃይል በቤተ ክርስቲያን ያድራል። ህብስትም በመንፈስ ቅዱስ መውረድ በተቀደሰ ጊዜ ከልማዳዊ ህብስትነት ስጋውን ወደ መሆን ይለወጣል፣ ወይንም ከልማዳዊ ወይንነት ደሙን ወደ መሆን ይለወጣል እንላለን። በወንጌል መምጣት ኦሪት እንደቀረች፣ በሐዋርያትም ስብከት የነቢያት ትንቢት እንደጠፋ፣ ሰንበትም ትንሣኤ በሆነባት በእሁድ እንደተሻረች የሚናገሩ አሉ። እኛ ግን ኦሪት በወንጌል ስብከት ከበረች፣ ነቢያትም በሐዋርያት ትምህርት ከፍ ከፍ አሉ። ዓለምን ከመፍጠር የማረፍ ሰንበትም በዓለም አዳኝ ትንሣኤ ዘውድ ተቀዳጀች እንላለን። ዳግመኛም ስለ ማርያምና ስለ መስቀል እንደሚክዱ በጆሮአችን የገባ ወሬ አለ። እኩሌቶቹ የወለደችው ማርያም ከመስቀሉ ትበልጣለች ይላሉ። እኩሌቶቹም በሕማማቱ ደም የተነከረ መስቀሉ ይበልጣል ይላሉ። እኛ ግን ማርያም አምላክን የወለደች እንደሆነች እናምናለን። መስቀሉም መለኮት የተዋሃደው ትስብእት ደም የተቀደሰ የብርሃን ማዕተብ መሆኑን እናምናለን። ፍልቢያኖስ የመድኃኒታችንን የክርስቶስን መለኮቱና ትስብእቱ ሁለት ገጽ ነው አለ። እኛ ግን የአምላካችን የመለኮቱና የትስብእቱ ባህሪ በአንድ ገጽ በአንድ አካል ያለ ነው እንላለን። መቅዶኒዎስ መንፈስ ቅዱስ ፍጡር ነው፣ አብና ወልድ ግን የተካከሉ አንድ ናቸው አለ። እኛ ግን መንፈስ ቅዱስ ፈጽሞ ያልተፈጠረ ከአብና ከወልድም ያልተለየ ነው። አንድ ህብረ መልክ ነው እንጂ የአብና የወልድ የመንፈስ ቅዱስ ባህሪ አንድ ነው እንላለን። ሰዱቃውያንና እንደነርሱ ያሉ ትንሣኤ ሙታን የለም ይላሉ። እኛ ግን ትንሣኤ ሙታንስ አለ፣ ለኃጥአን ፍዳ ለጻድቃንም በጎ ዋጋ አለ እንላለን። አብና ወልድ መንፈስ ቅዱስም አንድ ገጽ ናቸው ያለ ሰባሊዮስን እንውቀሰው ዘንድ ወደ ቀደመ ነገራችን እንመለስ። መጻሕፍት በየወገናቸው ስለሱ የሚናገሩት የሥላሴ አካል እንደምን አንድ ገጽ ይባላል? ከሁሉ በፊት የከበረች ኦሪት እግዚአብሔርም አለ ሰውን በአርአያችንና በምሳሌያችን እንፍጠር ትላለች። ለወልድ ለብቻው እንደሚገባ በአርአያዬና በአምሳሌ አላለም። ሁለተኛም ለመንፈስ ቅዱስም ለብቻው እንደሚገባ ባሪያውና በምሳሌው አላለም። በአርአያችንና በምሳሌያችን አለ እንጂ። የሰው ልጅ በእግዚአብሔር አርአያ እንደተፈጠረ እወቅ። ሁለተኛም የሥላሴን መልክ እወቅ። ዳዊትም አቤቱ ፊትህን እሻለሁ አለ። የአብን አስቀደመ፣ ፊትህን ፈለግኩ ብሎ ወልድን አስከተለ።
ፊትህን ከአገልጋይህ አትመልስ ብሎ ሶስተኛ የመንፈስ ቅዱስን ተናገረ። እነሆ ነቢይ የሥላሴን መልክ ለመፈለግ ተጋ። አንድ ገጽ ብሎ የሚያስተምር ያልተጠመቀ ያልተቀባ ክርስቲያንም ያልሆነው ነው።
ብኒ በሃራ ወልድኪ ንጉሳነ ብርሃን ከመ ይቅረቡ ኀቤየ ሰራዊተ መስቴማ ጽልሙታን